አንደኛው flight ማድረግ ነው። ሁለተኛው fight ማድረግ ነው። ሶስተኛው freeze ማድረግ ነው። Flight የሚያደርጉ ሰዎች ምንድን ነው? ነገራቶችን የማመቅ እንዲሁም ደግሞ እኛ ልንሰራውና ልናደርገው ከምንችለው capacity በላይ ለማድረግ ጥረት በምናደርግበት ጊዜ ነው። በአእምሮ ሊሆን ይችላል፣ በአካል ሊሆን ይችላል። ብዙ የሆነ ሸክም ስንሸከም ያ ሸክም ሰውነታችን በከፍተኛ ሁኔታ ይወጥረዋል። እንዲሁም ደግሞ ሄሞግሎቢን የሚባለው የደማችን ሞለኪውል ውስጥ cortisol፣ adrenaline እና norepinephrine የሚባሉ የጭንቀት ሆርሞኖች አብረው ይንቀሳቀሳሉ ማለት ነው። በሚንቀሳቀሱ left እና right hemisphere amygdala የሚባል የአእምሮ ክፍል አለ። Amygdala ማለት የስሜት ማመቂያ ቦታ እንዲሁም ደግሞ fight፣ flight እንዲሁም ደግሞ freeze የምናደርግበትን possibility የሚቆጣጠር የአእምሮ ክፍል ነው። ስለዚህ ያንን relax ለማድረግ እና ያንን ለማሰልጠን የሚያግዝ አንድ ቴክኒክ ነው። ይህ የሚሆንበት ጊዜ እነዚህ ምግቦች ሁልጊዜ ውስጥ ላይ እየገቡ አንድ ጊዜ የሰማቸው አንድ ጊዜ ያያቸው ሕግና ስርዓት ተደርገው እየተወሰዱ ይመጣሉ ማለት ነው። አእምሮ ይህንን ሕግና ስርዓት አድርጎ በወሰደው ቁጥር ለዛ ነገር የመገዛት tendency ው እየበዛ ይመጣል። ያ የሚሆንበት ምክንያት ምንድን ነው? Brainal familiarity ይባላል። Brainal familiarity ተቅማጥ እለዋለሁ። ይህንን ብዙ ጊዜ ሰዎች ያጋጥማቸዋል። ሆድ ብቻ አይደለም በተቅማጥ የሚያዘው፣ አእምሮ ራሱ ተቅማጥ ይዘዋል። አእምሯችሁ ተቅማጥ ከያዘው ለእናንተ የማይሰራ አእምሮ ይሆናል። ሁልጊዜ የሚታመም፣ ሁልጊዜ የሚደበት፣ ሁልጊዜ ማንነቱን የሚወቅስ፣ ሁልጊዜ እንደተጠቃ፣ እንደተገፋ፣ እንደተወቀሰ የሚያስብ ማንነት ይዛችሁ የተሻለ ቦታ ላይ መድረስ አትችሉም። ሰላም የዚህ ቻናል ተከታታዮች፣ እንዴት ቆይታችኋል? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ በአዲስ ሀሳብ ተገናኘን አላላችሁ? ዛሬ በአሮጌ ሀሳብ ነው የተገናኘነው። አሮጌ ሀሳብ ምን ያደርግልናል ታዲያ? ለምንድነው ስለ አሮጌ ሀሳብ የምትነግረን ካላችሁ አሮጌ ሀሳብ ላይ የመኖር አባዜ ስለበዛ ነው። አሮጌው ሀሳብ ደግሞ ሁልጊዜ ዛሬ ላይ ሲታሰብ የነገ ማንነታችንን determine ያደርጋል ይልናል neuroscience። ስለዚህ ይህንን overcome ለማድረግ አንዳንድ ጊዜ ስለ አሮጌ ሀሳቦችን መነጋገር ይጠበቅብናል። ምክንያቱም የራሳችን ታሪክ በተሳሳተ መልኩ የሰማነው ከሆነ የሚቀጥለው የህይወታችን መዳረሻ ይሆናል። ያ እንዳይሆን ደግሞ ስለዛ ታሪክ የመልቀቅ ሂደትን እንዲሁም ደግሞ ሳይንሳዊ mechanism ኡን መረዳት የበለጠ ወደ ተሻለ መንገድ እንድንሄድ ያግዘናል። ዝናቡ ግርማ ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡን subscribe ስታደርጉ የደወል ምልክቷን ተጫኑ። ይህንን ቪዲዮ like በማድረግ ብትጀምሩ ደስ ይለኛል። ለብዙ ሰዎች እንዲዳረስ ይሆናል። ዛሬ የምናየው ስለ ጭንቀት ነው። ጭንቀት ከዚህ በፊት የነበሩ ሰዎች፣ በጣም ብዙ ሰዎች እንደ ዓለም የእኛ ቅምቅማንቶች ሳይቀሩ የተጠቁበት ሀሳብ ወይም ደግሞ የተጠቁበት ሸክም ነው ብዬ አስባለሁ። ብዙ ሰዎች currently ደግሞ በዚህ ምክንያት ብዙ ነገሮችን lose እንደሚያደርጉ ሳይንስ ያሳየናል። Almost ከ90 አንስቶ እስከ 98% የሚሆኑት በሽታዎች የሚመጡት ከ stress፣ anxiety እና depression ምክንያት ነው ይላሉ። አእምሮ ሲጨነቅ አካል ላይ manifest የሚያደርጉ በሽታዎችን create የማድረግ mechanism ኡ ይጨምራል። ያ የሚሆንበት ምክንያት ምንድን ነው? Immune system ወይም ደግሞ በሽታ የመከላከል አቅማችን ስለሚወርድ ነው ማለት ነው። ስለዚህ ይህ ነገር ከመፈጠሩ በፊት መከተል ያለብን አንዳንድ መንገዶችን እንመለከታለን። ዛሬ እኔ share ማድረጋችሁ ሰባት መንገዶችን ነው። ከነዛ ሰባት መንገዶች አብዛኞቹ ልታውቋቸው ትችላላችሁ፣ ግን ደግሞ ያልተገበራችኋቸው ሊሆኑ ይችላሉ ብዬ አስባለሁ። እነዚህን ስሙና ወደ ተግባር እንድትገቡ አበረታታችኋለሁ። የመጀመሪያው ጸሎት ነው። ከሁሉም ነገር ከፈጣሪ ጋር ያለ connection ይበልጣል። ቤታችሁ ላይ ያለውን መብራት ብትመለከቱት ቆጣሪው ሲጠፋ ይጠፋል። እያንዳንዱ material ውስጥ ያለው ነገር ይጠፋል። ምክንያቱም ባልቦላው ከሌለ እዚህ fixture ኡ ወይም ደግሞ ተጓዳኝ የሆነው ንብረት አይኖርም። እንደ ፈጣሪ ያለ የኛ ባልቦላ ደግሞ የለም እዚህ ምድር ላይ። ስለዚህ ሁላችንም መብራቶች ስንሆን ዋናው ቆጣሪያችንና ዋናው የህይወታችን መሪ አምላካችን ነው። ስለዚህ ከአምላካችን ጋር ግንኙነትና ቁርኝት ያስፈልገናል። እንዲሁም ደግሞ በህይወት ከፍተኛ ነገሮችን ማሳካት የምንፈልግ ከሆነ ያንን ነገር ለአምላካችን በደንብ አድርገን share ስናደርገው እንደ አባት እንደሚንከባከብ፣ እንደ ወንድም፣ እንደ ደጋፊ ከኛ ጋር ሲሆን ያ ነገር የመሳካቱ tendency በጣም አጭር ጊዜ ይሆናል ማለት ነው። ያንን ማሳካት የምትፈልጉ ከሆነ ከአምላካችሁ ጋር ያላችሁን ቁርኝት አስፉ። መንፈሳዊ ህይወት ላይ፣ ጸሎት ላይ፣ ምስጋና ላይ እንዲሁም ደግሞ መዝሙር ላይ፣ በእስልምናው እምነትም እንደዚሁ የራሳችሁን የሆነ ሃይማኖታዊ ልምምድ ብታደርጉ የበለጠ ጭንቀትን disseminate የሚያደርጉ ሆርሞኖች release ልታደርጉ እንደምትችሉ ሳይንስ prove አድርጓል። Like እንደ enkephalins፣ beta endorphins፣ oxytocins እነዚህ የደስታና የፍንደቃ ሆርሞኖች ናቸው ይላል። ፍንደቃ ማለት ከውስጥ የሚመነጭ እንዲሁም ደግሞ ማንነታችሁ ለሌሎች ሰዎች ደስ የሚል ማንነት እንዲሆንና የሰውነታችሁ exuberance እንዲጨምር የሚያደርግ ነው ማለት ነው። ስለዚህ ያንን በማድረግ ህይወታችሁን በደንብ የተሻለና ከጭንቀት የጸዳ ማድረግ ትችላላችሁ። ጸሎት ጥቅሙ ምንድን ነው ከተባለ በመጀመሪያ ደረጃ ለመንፈስ ነው። መንፈሳዊ ጡንቻ ሲፈረጥም ሁሉም ነገር የሚመነጨው ከመንፈሳዊ ዓለም ስለሆነ አካላዊ አእምሯችሁ ወይም ደግሞ ይሄ በአካል የምታዩት አካላችሁ በደንብ የተሻሻለ ይሆናል። ከዛ በተጨማሪ ደግሞ አእምሯችሁ ነው። አእምሮ cognitively ወይም ደግሞ cognitive wise በሀሳብ ደረጃ የሚይዛቸው ሀሳቦች ጸሎት ላይ በምትሆኑበት ጊዜ የበለጠ የጠራ ይሆናል። ጸሎት ላይ በምትሆኑበት ጊዜ theta brain state ኣችሁ እየተከፈተ ይሄዳል። በዛ ሰዓት perceptive personality ያችሁ የነቃ ይሆናል። ያ በሚሆንበት ጊዜ ደግሞ ነገራቶች የሚቀሉበትን ሁኔታ እንዲሁም ደግሞ ለችግሮቻችሁ መፍትሄ የሚሆኑ ሀሳቦችን በጸሎት ልትቀበሉ ትችላላችሁ፣ በዱዓ ልትቀበሉ ትችላላችሁና ተጠቀሙበት። ሁለተኛው ደግሞ ስፖርታዊ እንቅስቃሴ ነው። ስፖርታዊ እንቅስቃሴ ማለት የአካል ብቃት እንቅስቃሴ ነው። የሰው ልጅ መጀመሪያ በነበረበት የቀደመ ህይወቱ stagnant የሆነ life አይደለም ሲያሳልፍ የነበረው። Stagnant ወይም ደግሞ static ማለት አንድ ቦታ ላይ rest ያደረገ life ማለት ነው። እኛ ዛፎች አይደለንም፣ እኛ ሰዎች ነን። ስለዚህ ሞባይል ወይም ደግሞ የመንቀሳቀስ mobility አለ ማለት ነው ውስጣችን። ምክንያቱም የደማችን ዝውውር፣ የአእምሯችን እንቅስቃሴ everything determine የሚያደርገው የ physical እንቅስቃሴያችን ላይ ነው። የማይንቀሳቀስ አካል በጣም static ይሆናል። የደም ዝውውሩ፣ molecular እንቅስቃሴው እንዲሁም ደግሞ hemoglobinic action ይባላል። Hemoglobinic action ማለት የደም ዝውውር ውስጥ የሚንቀሳቀሱ የደም ሞለኪሎች ናቸው። ያ stagnant በሆነ ቁጥር ለበሽታ ተጋላጭ የመሆን፣ የ depressive ሆርሞኖችን release የማድረግ እንዲሁም ደግሞ ሰውነታችን በጣም በጭንቀት የመዋጡ tendency ይጨምራል ማለት ነው። ያንን break up ለማድረግ የሚያግዘን የአካል ብቃት እንቅስቃሴ ነው። እንቅስቃሴ ማድረግ አልችልም የምትሉ ሰዎች በቀላሉ walk ማድረግ እንዲሁም ደግሞ አረንጓዴ ቦታዎች ላይ ሄዶ ማየት፣ አረንጓዴ ቦታዎችን ስታዩ ውስጣችሁ ያለው ከፍተኛ የሆነ የ carbon dioxide መጠን ምን ይሆናል ማለት ነው፣ እዛ ጋር ባሉት እጽዋቶች ይወሰዳል። ምክንያቱም እጽዋቶች የሚመገቡት carbon dioxide ነው፣ ለእኛ የሚሰጡት ደግሞ ኦክሲጅን ነው። እኛ ደግሞ በደንብ survive የምናደርገውና ውስጣችን hemoglobinic action ኣችን በጣም ሰፊ የሚሆነው ኦክሲጅን ስናገኝ ነው ማለት ነው። ስለዚህ ኦክሲጅን ወደምታገኙበት ቦታ ቀለል ያለ exercise መስራት ትችላላችሁ። ሌሎቻችሁ ደግሞ በተለይ ወጣቶች የሆናችሁ፣ በእኔ እድሜ ያላችሁ፣ ቤታችሁ ውስጥ push up መስራት ትችላላችሁ፣ pull up መስራት ትችላላችሁ። ከበድ ያለ ሳይሆን በጣም ቀለል አድርጋችሁ በመጀመር ማለት ነው። Push up በ5 መጀመር፣ በ10 መጀመር። እያንዳንዱ ነገር የሚጀመረው ከትንሽ ነገር ነው። በመቀጠል ደግሞ ከበድ ያሉ ስፖርቶችን መስራት ትችላላችሁ። ምናልባት ሊፍት ማንሳት ሊሆን ይችላል፣ dumbbell ኦች ማንሳት ሊሆን ይችላል፣ squat ኦች መስራት ሊሆን ይችላል። ያንን ማድረግ ትችላላችሁ። ያንን ባደረጋችሁ ቁጥር ከሰውነታችሁ የሚመነጨው ላብ እንዲሁም ደግሞ brain driven neurotrophic factor የሚባል የሴልን አሳዳጊ የሆነ neurotrophic factor ይመነጫል ማለት ነው። ይህንን በተለያየ መልኩ ሳይንቲስቶች proof አድርገውታል። ያደረጉት ነገር ምንድን ነው? Petri dish ወይም ደግሞ የላቦራቶሪ እቃ ላይ የሆኑ ሴሎች አመጡና developed የሆነ brain driven neurotrophic factor ጨመሩባቸው። በሚጨምሩባቸው ጊዜ ሴሎቹ እዛው wire and sync link ያደርጋሉ ማለት ነው እርስ በራሳቸው። ስለዚህ ይሄ proven የሆነ ከሆነ በጥናት በእናንተ አእምሮ ውስጥ ደግሞ ይሄ brain driven neurotrophic factor በሚያድግበት ጊዜ የማደግ tendency ያችሁን፣ አሮጌ ልማዶችን የመስበር አቅማችሁን፣ ደስተኛ የመሆን potential ኣችሁን እንዲሁም ደግሞ ራሳችሁን የመቆጣጠር አቅማችሁን እየጨመረው ይሄዳል ማለት ነው። ስለዚህ ምን ጠብቃላችሁ? ተጠቀሙበት። መልካሙን ማንነት ካልፈጠራችሁ ደግሞ ከመልካሙ ተቃራኒ የሆነው ነገር default ነው። አሁን ለምሳሌ መልካም ነገር seek ለማድረግ ስትሄዱ በጣም አስቸጋሪ ነገር ነው። ስትለማመዷቸው ለማግኘት ስትሄዱ እነዚህ ነገሮች በጣም complicate ናቸው። ምክንያቱም ምንድን ነው? Energy ይጠይቃሉ። አእምሯችሁ ደግሞ energy conservative ወይም ደግሞ homeostasis በሚለው principle energy የመቆጠብ አቅሙን ሁልጊዜ ስለሚጠቀም energy ያችሁን conserve ለማድረግ አቅማችሁ እንዳይወጣ default የሆነ ማንነት create እንድታደርጉ ያስገድዳችኋል ማለት ነው። Default የሆነ ማንነት ማለት የተቀሻሸበ እንዲሁም ደግሞ አካባቢ ላይ በተፈጠረው environmental impact በተለያየ መልኩ ተተብትቦ በቃ እኔ የማይሆንልኝ፣ የማይሳካልኝ፣ የማይመጣልኝ እንዲሁም ደግሞ ህይወቴ የተበላሸ አይነት personality ያለኝ ሰው ነኝ ብሎ እንዲያምን ያደርገዋል ማለት ነው አእምሮ። በተለያየ መልኩ አሁን ከጠቀስኳቸው ውጪ ማንነታችሁ exhibit ያደርጋል። ያ እንዳይሆን የምታደርጉት ምንድን ነው? የስፖርት እንቅስቃሴ ነው። ሌላው የስፖርታዊ እንቅስቃሴ support የሚያደርጋችሁ mitochondria ነው። Mitochondria ማለት የውስጥ energy ያችሁ ወይም ደግሞ electrical power ኣችሁ እንዲጨምር ያደርጋል። Electrical power ኣችሁ ጨመረ ማለት immune system ኣችሁ build ይሆናል። Immune system አደገ ማለት ደግሞ ጭንቀት ምናምን ምናምን የሚፈጠር ከሆነ ያንን boom እያደረገ የሚደመስስ በሽታ የመከላከል አቅም ይኖራችኋል ማለት ነው። Emotionally stable የመሆን concept ኣችሁ እየጨመረ ይመጣል። ለራሳችሁ ያለ ምልከታ የተሻሻለ ይመጣል። ያንን ማግኘት የማይፈልግ አለ ብዬ አላስብም። ስለዚህ ምን ትሰራላችሁ? ተጠቀሙበት። ሶስተኛው አተነፋፈስን ማስተካከል ነው። አተነፋፈስ ማለት ከኛ ህይወታችን ውስጥ transaction ወይም ደግሞ ገበያ ከሚጠይቁ ትልቁ ነገር አተነፋፈሳችን ነው። ምክንያቱም life transaction ነው። Life መስጠትና መቀበል ነው። መስጠትና መቀበል ከሆነ አልሰጥም ብላችሁ ስትይዙና ዝም ብላችሁ ስትሰጡ ይሄ ነገር መጥፎ እየሆነ ይመጣል ማለት ነው። ይህንን ነገር በቀላሉ ለማስረዳት ያህል እስኪ አልተነፍስም ብላችሁ አፋችሁና አፍንጫችሁን ዝጉና ጸጥ በሉ። ከውጭ ያለው energy ወይም ደግሞ ከውጭ ያለው እስትንፋስ አየር ወደ እናንተ ውስጥ እንዳይገባ ማለት ነው። ያንን በምታደርጉበት ጊዜ በአየር እጦት ምክንያት ትሞታላችሁ። ወደ ውጭ ብቻ ደግሞ እያልኩ ብቻ እቆያለሁ የምትሉ ከሆነ ሳምባችሁን ልትተፉ ትችላላችሁ። ስለዚህ life transaction ነው። ብዙ ጊዜ ጭንቀት የሚፈጠርበት ምክንያት ምንድን ነው? ነገራቶችን የማመቅ እንዲሁም ደግሞ እኛ ልንሰራውና ልናደርገው ከምንችለው capacity በላይ ለማድረግ ጥረት በምናደርግበት ጊዜ ነው። በአእምሮ ሊሆን ይችላል፣ በአካል ሊሆን ይችላል። ብዙ የሆነ ሸክም ስንሸከም ያ ሸክም ሰውነታችን በከፍተኛ ሁኔታ ይወጥረዋል። እንዲሁም ደግሞ ሄሞግሎቢን የሚባለው የደማችን ሞለኪውል ውስጥ cortisol፣ adrenaline እና norepinephrine የሚባሉ የጭንቀት ሆርሞኖች አብረው ይንቀሳቀሳሉ ማለት ነው። በሚንቀሳቀሱበት ጊዜ አእምሯችን ውስጥ፣ ልባችን ላይ እንዲሁም ደግሞ ሳምባችን ውስጥ የሚገባው carbon dioxide እንዲሁም ደግሞ ደም የተሸከመው ከፍተኛ የሆነ ጭንቀት ይሆናል። ስለዚህ ያንን መቋቋም እንዲሁም ደግሞ ያንን መታገል ሲከብደን ራስን ወደ ማጥፋት እንዲሁም ደግሞ ራስን ወደ መደበቅ እንሄዳለን ማለት ነው። ምክንያቱም response ኦቹ ሶስት ነው የሚሆኑት። አንደኛው flight ማድረግ ነው፣ ሁለተኛው fight ማድረግ ነው፣ ሶስተኛው freeze ማድረግ ነው። Flight የሚያደርጉ ሰዎች በሚመጣበት ጊዜ ይሮጣሉ፣ እንዲሁም ደግሞ ይጮሃሉ። በከፍተኛ ሁኔታ ራሳቸውን የመቆጣጠር ስሜታቸው ከፍ በማለቱ ምክንያት ከሰዎች ጋር ይጋጫሉ፣ ይጣላሉ። እነዚህ flight የሚያደርጉ ሰዎች ናቸው። Fight የሚያደርጉ ሰዎች ምን ሆኜ ነው? ለምንድን ነው ጭንቀት የተሰማኝ ያለው? ለምንድን ነው እንደዚህ የሆንኩ ያለሁት ይላሉ። ከራሳቸው ጋር ይከራከራሉ፣ ራሳቸውን ይወቅሳሉ። እንደዚህ ስላደረግኩ ነው፣ እንደዚህ ብዬ ስለነበር ነው ይላሉ። ሶስተኞቹ ደግሞ freeze የሚያደርጉ ናቸው። Freeze የሚያደርጉት ደግሞ ከሰዎች ራሳቸውን ያገላሉ፣ በር ይዘጋሉ፣ ስልካቸውን earphone ይሰካሉ፣ የሆነ ረዥም መንገድ ዝም ብለው እንደ ዞምቢ ይራመዳሉ፣ ወይም ደግሞ ሙዚቃቸውን ሰክተው አልጋቸው ውስጥ ተከናንበው ይቆያሉ። ከዛ በኋላ የምግብ ፍላጎታቸው ይሞታል፣ ራስ መንከባከብ ይቀንሳሉ፣ ለራሳቸው ያለው ምልከታ እየወረደ ይመጣል። የጭንቀት identity ይዘው ይኖራሉ ማለት ነው። ይሄ እንዳይሆን ማድረግ የምትችሉት ምንድን ነው? አተነፋፈስን እንዲሁም ደግሞ የህይወት ዑደትን መቀላቀል ነው። ዑደት ማለት cycle ማለት ነው። Cycle ኡን shift ልታደርጉ ወይም ደግሞ ልትዋሃዱ የምትችሉበት ምክንያት ምንድን ነው? አንዱ አተነፋፈስ ነው። ጭንቀት ሲመጣ የምትቀይሩበት neuro scientifically proven የሆነ አንድ ቴክኒክ ልንገራችሁ። የመጀመሪያው ቴክኒክ መጀመሪያ ቀጥ ብላችሁ መቀመጣችሁ እንዳትረሱ። ቀጥ ብላችሁ መቀመጣችሁ ጥቅሙ ምንድን ነው? Vagus nerve የሚባላል። Vagus nerve ማለት ህብለ ሰረሰር ላይ ወይም ደግሞ የጀርባ አጥንት ላይ ከታችኛው የአእምሮ ክፍል ጀምሮ እስከ ታች የመቀመጫችሁ መታጠፊያ ድረስ የሚገኝ የጀርባ አጥንት አለ። የጀርባ አጥንቱን ተከትሎ ደግሞ ያለ ከሰውነት የሚነሱትን 75% የሚሆነውን information ወደ አእምሮ የሚልክና ከአእምሮ ተቀብሎ ወደ ሰውነት የሚያዳርስ peripheral nervous system ላይ controlling mechanism ን የሚጫወት ነርቭ ነው vagus nerve። ቀጥ ማለታችሁ እያንዳንዱ መልእክት ወደ ላይ ደርሶ እንዲመጣ እንዲሁም ደግሞ እዛ ነርቭ ውስጥ ያለው hemoglobinic ወይም ደግሞ የደም ዝውውራችሁ action የተስተካከለ እንዲሆን ያደርጋል ማለት ነው። ያንን ካደረጋችሁ በኋላ እጆቻችሁን ጉልበታችሁ ላይ ብታደርጉ ወይም ደግሞ እጆቻችሁን ወደ ታች relax አድርጋችሁ ብትቀመጡ የተሻለ ነው። ከዛ በኋላ የምታደርጉት ምንድን ነው? በአፍንጫችሁ ወዲያው ከዛ በአፋችሁ ይሄንን ሰዓት ይዛችሁ ለ4 ደቂቃ ስታደርጉት አእምሯችሁ ውስጥ የሚኖር ኬሚካላዊ እንዲሁም ደግሞ ሞለኪውላዊ ለውጥ ይኖራል። ያ የሚኖርበት ምክንያት ምንድን ነው? አእምሮ ውስጥ በሁለቱም left እና right hemisphere amygdala የሚባል የአእምሮ ክፍል አለ። Amygdala ማለት የስሜት ማመቂያ ቦታ እንዲሁም ደግሞ fight፣ flight እንዲሁም ደግሞ freeze የምናደርግበትን possibility የሚቆጣጠር የአእምሮ ክፍል ነው። ስለዚህ ያንን relax ለማድረግ እና ያንን ለማሰልጠን የሚያግዝ አንድ ቴክኒክ ነው። ይህ የሚሆንበት ጊዜ amygdala የማሰብ tendency ያችሁን እንዲሁም ደግሞ critically የማሰብ tendency ያችሁን፣ ያ ማለት በደንብ አጣርታችሁ አብጠርጥራችሁ የምታስቡበት ይሄ prefrontal cortex ወይም ደግሞ prefrontal lobe የሚባለው የአእምሮ ክፍል decision እንዲሁም ደግሞ በሁኔታ ማሰብ እንዲሁም ደግሞ realize የማድረግ፣ የማብጠርጠር፣ ለምን ብሎ የመጠየቅ ሁኔታዎች ያሉበት ቦታ ነው። ያንን እንዳታደርጉ fight እና flight ላይ እንድትሆኑ ምን ያደርጋል? ይዘጋዋል amygdala ማለት ነው። Amygdala ያንን በሚዘጋበት ጊዜ በጣም ከፍተኛ ሁኔታ ጭንቀት ላይ ትሆናላችሁ። መርበትበት ይመጣል። Panic ታደርጋላችሁ። መቆጣጠር ይከብዳችኋል። ምን ሆኜ ነው ትላላችሁ። ነገራቶች ሁኔታዎችን እንዴት handle ማድረግ እንደምትችሉ አትገነዘቡ፣ miss ታደርጉታላችሁ። ያ የሆነበት ምክንያት ምንድን ነው? የማሰብ tendency ስለተዘጋ ነው። ስለዚህ ያንን የምንከፍትበት mechanism የቱ ነው? አሁን ጊዜ ነገርኳችሁ፣ የአተነፋፈስ ስርዓት ነው ማለት ነው። አንድ ጊዜ ሁለት ጊዜ በአፍንጫችሁ ከዛ ወደ ውጭ ደግሞ በአፋችሁ ብላችሁ ይህንን ለ4 ደቂቃ ስታደርጉት amygdala ዘግቶት የነበረው በር ይከፈታል። ከዛ በኋላ በስነ ስርዓት ጭንቀታችሁን resolve የምታደርጉበት፣ cope የምታደርጉበትን mechanism understand ታደርጋላችሁ ማለት ነው። ሁለተኛው straw mechanism ነው። Straw method የሚባለው method ልክ ጁስ እንደሚጠጣ ሰው መተንፈስ ነው። ጁስ እንደሚጠጣ ሰው መተንፈስ ማለት ቅድም እንደነገርኳችሁ ቀጥ ብላችሁ በጀርባችሁ ቀጥ ብላችሁ ተቀመጡ። የጀርባ አጥንታችሁ ቀጥ እንዲል ማለት ነው። ከዛ በኋላ አፋችሁን ልክ straw እንደያዘ ሰው ጠበብ ያለ ቀዳዳ ፍጠሩለት። ከዛ በኋላ በአፍንጫችሁ አየር ታስገባላችሁ፣ በአፋችሁ በ straw method ወደ ውጭ ታስወጣላችሁ ማለት ነው። በነገራችሁ ላይ ይህ method ትኩረትንም ለመሰብሰብ ያግዛል። አፍንጫችሁ አየር ሲያስገባ እናንተ ደግሞ ልባችሁን ሰብስባችሁ ትኩረታችሁን ሰብስባችሁ የሚወጣው አየር ላይ በምታደርጉበት ጊዜ ትኩረታችሁ እየተበተነ የሚያስቸግራችሁ ከሆነ በዚህ መልኩም resolve ልታደርጉት እንዲሁም ደግሞ ልትቀርፉት ትችላላችሁ ማለት ነው። Straw method ን ብትጠቀሙት ቀለል ያለ ነው። ለ5 ደቂቃ ለ6 ደቂቃ ብታደርጉበት ያን ያህል ጊዜ ማይወስድ ነው፣ ግን ከፍተኛ መረጋጋትን እናንተ ላይ ሊፈጥር የሚችል method ነው። ሌላው ደግሞ deep የሆነ breathing ነው። Deep breathing ማለት የሰው ልጅ ከላይ ጀምሮ እስከ ታች ድረስ ስንመለከት ከታችኛው anterior ወይም ደግሞ የታችኛው mesenteric plexus ጀምሮ እስከ ላይኛው pituitary gland ድረስ የኃይል መስመሮች አሉ ይላል neuroscience፣ neuroendocrinology። ስለዚህ እነዚህ የኃይል መስመሮች የተያያዙት ከታች gonad ጀምሮ እስከ ላይኛው master gland ድረስ ከሆነ እዚህ ጋር ያለውን ነገር adjust ስናደርግ ከላይ ያለውን mechanism መቆጣጠር እንችላለን ማለት ነው። ስለዚህ deep breathing ከታችኛው የሆዳችሁ ክፍል የመተንፈስ ሂደት ነው። ያንን የምታደርጉት ምንድን ነው? ቀጥ ብላችሁ ትቀምጣላችሁ። ከዛ በኋላ በአፍንጫችሁ አየር ማስገባት፣ ከዛ ከታችኛው የሆዳችሁ ክፍል ሆዳችሁን በሁለት እጃችሁ ገፋ ብታደርጉት ይመከራል። ይህንን ለ5 ደቂቃ እንዲሁም ደግሞ ከፍ አድርጋችሁ ለ15 ደቂቃ ብትሰሩ በደንብ አድርጎ አንጀታችሁ ውስጥ ያለው ባትሪ bio battery ይባላል። አንጀት በ neuroscience the second brain ይባላል። Mood ኣችሁ adjusted እንዲሆን serotonin የሚባለው mood ን control የሚያደርገው almost 80% የሚሆነው mood ኣችሁን control የሚያደርገው ሆርሞናችሁ እንዲመነጭና ከ pituitary gland ጋር ያለው ተግባቦት የተስተካከለ እንዲሆን ያደርጋልና ተጠቀሙበት። ወደ አራተኛው ስንሄድ አራተኛው ሀሳብ grounding ይባላል። Grounding ከዚህ በፊትም የነበረ ቴክኒክ ነው። ምክንያቱም ገበሬዎች ይህንን ነገር በደንብ አድርገው ያውቁታል። ምንድን ነው የሚያደርገው ብለን ወደኋላ ተመልሰን scientific mechanism ስንመረምር grounding ማለት በባዶ እግር ሄዶ መሬት ላይ ወይም ደግሞ ንጹህ ሳር ያለበት ቦታ walk ማድረግ ወይም ደግሞ የመቆም ሂደት ነው። ለምንድን ነው ከተባለ ስጋ ውስጥ በተለያየ መልኩ toxin ኦች ይበዛሉ። ያ የሚሆንበት ምክንያት ምንድን ነው? ከምንበላው ምግብ፣ ከምንጠጣቸው እንዲሁም የታሸጉ መጠጦች፣ ከከባቢው ብክለት የተነሳ የተለያዩ toxin ኦች ወደኛ ውስጥ ይገባሉ። ያንን ሰውነታችን release የሚያደርግበት ደግሞ የራሱ የሆነ mechanism ያለ ቢሆንም እንኳን ይህንን mechanism እኛ ደግሞ በራሳችን በምናደርጋቸው activity ዎች በደንብ አድርገን ሰውነታችንን support ልናደርግና ልናጠነክር ይገባናል። ገበሬዎች ለምንድን ነው በጣም ጠንካራ የሚሆኑት? የመቋቋም አቅማቸው ለምንድን ነው ከፍ ያለው ተብሎ ሲታይ እንዲሁም ደግሞ ሲመረመር የተገኘው ነገር ቢኖር mostly ከአፈራዊ ማንነታቸው ጋር ብዙ ጊዜ ስለሚገናኙ ነው። ብዙ ጊዜ ስትመለከቷቸው ያርሳሉ፣ ይኮተኮታሉ፣ ይጎለጉላሉ፣ ያርማሉ። እንዲሁም ደግሞ አፈር ውስጥ በሚራመዱበት ጊዜ የሚያርሱትና የሚንቀሳቀሱት በባዶ እግራቸው፣ ሲሰሩ በባዶ እጃቸው ነው። ይሄ መሆኑ ሰውነታቸው ከፍተኛ የሆነ toxin ካለ ያንን release እንዲያደርግና ከአፈራዊ ማንነታቸው ጋር በመገናኘታቸው ምክንያት የአጥንታቸው phosphorosic ወይም ደግሞ የፎስፈረስ መጠናቸው እንዲጨምርና ጠንካሮች እንዲሆኑ እንዳደረጋቸው የተወሰኑ ጥናቶች ያሳያሉ። አሁን ለምሳሌ ስትመለከቱ ገበሬዎች ብዙ ጊዜ አይታመሙም። ሲሰሩም አፈር ላይ ነው፣ ሲተኙም ደግሞ መደብ ላይ ነው። አሁን አሁን ምናልባት ከተማ ቀመስ የሆኑ ገበሬዎች ካልሆኑ በቀር የድሮ ገበሬዎች በጣም ራሳቸውን control የሚያደርጉ፣ በስሜታቸው የተረጋጉ ናቸው። ይሄ emotional fragility እንዲሁም ደግሞ የስሜትን መቅበዝበዝም በዛው ልክ reduce ያደርጋል። ብዙ ህፃናት ካሏችሁ ወይም ደግሞ ቤታችሁ ውስጥ መረጋጋት የጎደላቸው ህፃናት ካሉ ልጆቹን አንዳንድ ጊዜ አፈር ላይ walk እንዲያደርጉ፣ አፈር ላይ እንዲጫወቱ ብታደርጉ በትንሽ ጊዜ ውስጥ ውስጣቸው ያለው ይሄ beta brain level ላይ የሚኖረው እርግብግቢት ሲረግብና ሲቀንስ፣ ውስጣቸው ያለው መርዝን በዛው ልክ እየተወገደ ሲመጣ ልጆቹ calm የሆኑ፣ የተረጋጉ እንዲሆኑ ያደርጋቸዋል። ስለዚህ ጭንቀት በሚኖርበት ጊዜ grounding support ያደርገው በዛ ምክንያት ነው ማለት ነው። ይህንን ደግሞ እናንተ ህይወት ላይ አምጥታችሁ ስትመለከቱት ሰፈራችሁ ላይ ያለ የሆነ ንጹህ አፈር ያለበት ቦታ፣ ንጹህ ሳር ያለበት ቦታ፣ እንዲሁም ደግሞ ለጉብኝት ወጣ ስትሉ በባዶ እግራችሁ መልካም የሆነ ቦታ፣ ትል የሌለበት ወይም ደግሞ ሌላ እንደዚህ ሽታ የሌለበት ቦታ ላይ walk ብታደርጉ መሬቱ ላይ መቆማችሁ ወይም ደግሞ ground ማድረጋችሁ ውስጣዊ ሞለኪውላችሁን ወይም ደግሞ ውስጣዊ radical ኦች አሉ፣ poison ኦች ማለት ነው። አሁን ለምሳሌ ማዳበሪያ ይጨመራል የምንበላቸው ምግቦች ውስጥ።
ጎመን፣ ሰላጣ፣ ቆስጣ፣ ካሮት፣ ጥቅል ጎመን በተለያየ መልኩ ስንመገባቸው እነሱ ላይ የተጨመረ DAP እንዲሁም ደግሞ የተለያየ ማዳበሪያ ዩሪያ የሚባሉ አሉ። እነዚህ ምግብ ለማፋፋት የሚጨምሩ እነዛን አብረን እየተመገብን ነው። በተወሰነ percentage እኛ ውስጥ ይገባሉ። እነሱ ደግሞ insoluble ሞሌክሎች ስለሆኑ የሰውነታችን ጫፍ ጫፍ ላይ ይቀመጣሉ። ሰውነታችን ያለው negative charge ሲሆን መሬቱ ደግሞ ያለው positive charge ነው። እዛ ላይ ሄደን በምንቆምበት ጊዜ እነዚህ ምን ይሆናሉ ማለት neutralize ይሆናሉ ማለት neutralizing mechanism ወይም ደግሞ የ disseminate የማድረግ mechanism ኡ እንዲሟሙና ከኛ ውስጥ ወደ መሬቱ release ሆኖ discharge እንድንሆን ያደርገናል ማለት ነው። ያ መሆኑ ምክንያት ደግሞ ሰውነታችን ንጹህ እንዲሆን፣ የመጨነቅ tendency ያችን፣ hemoglobinic reaction ኣችን በደንብ የተስተካከለ እንዲሆን በደንብ አድርጎ support ያደርጋልና ተጠቀሙበት። አምስተኛው የቃል ምግቦች ነው። የሰው ልጅ ለራሱ ብዙ ጊዜ መርዝ የሚመግብ ከሆነ፣ ብዙ ጊዜ ለራሱ ስድብ የሚመግብ ከሆነ፣ ስድብ ከሚመግቡትና ከሚያጠቁት ሰዎች ዙሪያ ካለ ራሱን በደንብ አድርጎ assess ማድረግ ይጠበቅበታል። ያንን ማድረግ ካልቻለ ምን ይሆናል? እነዚህ ምግቦች ሁልጊዜ ውስጥ ላይ እየገቡ አንድ ጊዜ የሰማቸው አንድ ጊዜ ያያቸው ሕግና ስርዓት ተደርገው እየተወሰዱ ይመጣሉ ማለት ነው። አእምሮ ይህንን ሕግና ስርዓት አድርጎ በወሰደው ቁጥር ለዛ ነገር የመገዛት tendency ው እየበዛ ይመጣል። ያ የሚሆንበት ምክንያት ምንድን ነው? Brainal familiarity ይባላል። Brainal familiarity ማለት አንድን ነገር ደጋግሞ ሲያደርገውና ደጋግሞ ሲወደው አእምሯችሁ ያንን ነገር ከዛ ነገር ውጭ አትስጠኝ፣ ከዛ ነገር ውጭ አታምጣልኝ ይባላል። ሰው ስትለምዱም እንደዛ ነው። ልምድ ስትለምዱም እንደዛ ነው። አካባቢ ስትለምዱም እንደዛ ነው። በጣም የምትወዱትንም ልብስ ስትለምዱ በዛው ልክ ነው። ስለዚህ ይህንን በደንብ አድርጋችሁ ህይወታችሁ ላይ አጣሩና ለራሳችሁ ቃላት መርጣችሁ ራሳችሁን መግቡ። ለራሳችሁ የተሻለ ቃል፣ የተሻለ ማንነት፣ የተሻለ ሀሳብ እየመገባችሁ በምትሄዱበት ጊዜ ውስጣዊ ለውጣችሁ እየተስተካከለ ይመጣል። ይሄ በ neuro linguistics programming እንዲሁም ደግሞ በ personal development auto suggestion ይባላል። Auto suggestion ማለት autonomic nervous system ኣችሁን ወይም ደግሞ subconscious mind ኣችሁን suggest ማድረግ ነው። መጀመሪያ የያዛችኋቸው የተወሰኑ የተጠላሹ ወይም ደግሞ በጥላሸት የተቀቡ ቃላት ካሉ እነሱ shift ማድረግ፣ መቀየር፣ በተለያየ መልኩ ራሳችሁን adjust እንድታደርጉና እንድታግዙ ከውስጣዊ የጭንቀት percentage ኣችሁን እንዲሁም ደግሞ inner critic የሚባላል ውስጣዊ ጫጫታና ውስጣዊ ወቀሳ፣ ይህንን እኔ የአእምሮ ተቅማጥ እለዋለሁ። ይህንን ብዙ ጊዜ ሰዎች ያጋጥማቸዋል። ሆድ ብቻ አይደለም በተቅማጥ የሚያዘው፣ አእምሮ ራሱ ተቅማጥ ይዘዋል። አእምሯችሁ ተቅማጥ ከያዘው ለእናንተ የማይሰራ አእምሮ ይሆናል። ሁልጊዜ የሚታመም፣ ሁልጊዜ የሚደበት፣ ሁልጊዜ ማንነቱን የሚወቅስ፣ ሁልጊዜ እንደተጠቃ፣ እንደተገፋ፣ እንደተወቀሰ የሚያስብ ማንነት ይዛችሁ የተሻለ ቦታ ላይ መድረስ አትችሉም። ያንን ሪሙቭ ለማድረግ ደግሞ እነዚህን ነገሮች ብትጠቀሙ በደንብ አድርጎ support ያደርጓችኋል። ሌላ ደግሞ deep የሆነ እገዛ ያስፈልገኛል የምትሉ ሰዎች ካላችሁ እዚህ ጋር በምታዩቸው ሁለቱ ስልኮች ደውላችሁ ስልጠና መውሰድ ትችላላችሁ። ወደ ስድስተኛው የሀሳብ ምግቦች ነው። የሰው ልጅ የሚያስበውን ይሆናል ይላል። You are what you think። ይህንን ከብዙ ዘመናት በፊት መድኃኒታችን ኢየሱስ ክርስቶስ አስተምሯል። ሰው በልቡ እንዳሰበ እንዲሁ ነው ይላል። ከዚህ በፊት የነበሩ ፈላስፋዎች እነ ፕሌቶ እንዲሁም ደግሞ እነ አርስቶትል እነ ሶክራጥስ "You are what you think" ይላሉ። አንተ የምታስበውን ነህ ይለዋል። ስለዚህ ሰው ልጅ ምን እያሰበ ነው አእምሮ ውስጥ? Neuroscience ይህንን proof ሲያደርግ የሰው ልጅ በቀን ከ60 ሺህ እስከ 70 ሺህ ሀሳቦች ያስባል። ከነዛ ሁሉ 95% ኡ ከትናንትና የመጣ ነው፣ 85% ኡ negative ነው ከተባለ ትናንትና ያሰብካቸውን ሀሳቦች ዛሬ ላይ የምታስባቸው ከሆነ 85% ኡ ደግሞ ከትናንትናው አሉታዊነት፣ ከትናንትናው ራስን መጉዳት፣ ከትናንትናው ራስን መጨቆን ከመጣ የዛሬው ተግዳሮት ደግሞ የዛሬው ተግባር ሲጨመርበት ምን ይሆናል ማለት ነው? እጥፍ እየሆነ ይመጣል። ስለዚህ ዕለት ተዕለት ያንን ስታኝከውና ስታመነዥገው ህይወት ላይ ከፍተኛ የሆነ devastation ወይም ደግሞ ጥፋት እየፈጠረ የአእምሮ vicious cycle መርዛማ ዑደት ውስጥ ትገባለህ። ጭጋጋማ ማንነትን ማየት ትጀምራለህ። ጭጋጋማ ህይወት መፍጠር ትጀምራለህ። ያ በሆነ ቁጥር ራስን የመጥላት፣ ራስን የመውቀስ፣ ራስን የመካድ እንዲሁም ደግሞ ራስን የማግለል፣ አቅም የለኝም ብሎ የማሰብ tendency እየሰፋ ይመጣል። በሴቶችም በወንዶችም እንዲሁም ደግሞ እናትና አባት በሆኑ በተለይ ደግሞ አሁን teenager በሆኑ ገና እያደግን ነው ብለው በሚያስቡ የእድሜ ክልል በሚገኙት ወጣቶች ላይ ብንመለከት ይሄ ነገር በደንብ አድርጎ ይስተዋላል። ይሄ ደግሞ ከፍ እያለ ሲሄድ ወደ depression፣ ወደ anxiety እንዲሁም ደግሞ ወደ mental health problem ኦች ሊሄድ እንደሚችልና ሊያድግ እንደሚችል ሳይኮሎጂያዊ ጥናቶች በደንብ አድርገው ያሳያሉ። ስለዚህ ያንን overcome ለማድረግ ሀሳብህን በደንብ አድርገህ ልታጠራ ይገባል። ሀሳብህን በደንብ አድርገህ ስታጠራው አሁን ምን እያሰብኩ ነው? ራሳችሁን መጠየቅ ነው። በዚህ ሰዓት ምን እየተሰማኝ ነው? ራሳችሁን መጠየቅ ነው። ሀሳቦቼ ምን ይመስላሉ? ለእኔ የሚጠቅሙ ናቸው ወይ? ከማን ጋር እያያዛሉ? ከየትኛው ቂም ጋር እያያዛሉ? ከማን ነው የተቀበልኳቸው? እነማን ናቸው የሰጡኝ? እነሱስ የሰጡኝ ነገር እውነት ነው ወይ? የተቀበላችሁበት ቦታ real ካልሆነ፣ የተቀበላችሁበት ቦታ እውነት ካልሆነ፣ የማይሰራ ሰው ወይም ደግሞ ዝም ብሎ ራሱን በኩታንኩትነት የሚመለከት ሰው አንተ አትረባም አይሆንልህም ብሎ ቢነግርህ ያ ነገር ለአንተ እውነት መሆን አለበት ብለህ ታስባለህ? መሆን የለበትም። ምክንያቱም ያ ሰው በራሱ ማንነትና በራሱ ሚዛን መዝኖ የነገረ ስለሆነ፣ አንተ ደግሞ የራስን ማንነት የምትሰራበትን መንገድ መፈለግ፣ የተሻለ ሀሳብ የምታገኝበትን መጽሐፍ ማንበብን ልምድ ማድረግ፣ ጸሎት ማድረግን ልምድ ማድረግ፣ ስፖርት መስራትን ልምድ ማድረግ፣ እነዚህ for long period of time ወይም ደግሞ compound effect እየሆኑ እየተጠራቀሙ ሲሄዱ ህይወትን ሊቀይሩ የሚችሉ ልማዶች ናቸው። የሰው ልጆች ራሳቸውን devastate ማድረግ ማይፈልጉ ከሆነ፣ ማጥፋት ማይፈልጉ ከሆነ ምን ማድረግ ነው ያለባቸው? በ compound effect ማመን አለባቸው። አሜሪካን ብትመለከቱ በ compound effect ነው የተቀየረችው። ቻይናን ብትመለከቱ አሁን currently በጣም እያደጉ እየመጡ ያሉ ኢኮኖሚዎችን፣ ህንድን ብትመለከቱ፣ ሲንጋፖርን ብትመለከቱ throughout process ነው እየተቀየሩ እየመጡ ያሉት። ኢትዮጵያ ግን throughout process compound የምናደርገው ጦርነት፣ throughout compound የምናደርገው ጭንቀት፣ ድባቴ፣ ኑሮ ውድነቱን ያመጣበት mechanism ምንድን ነው? እራሳችንን throughout በ compound effect ከመቀየር ይልቅ በ compound effect የምንሰበስበው ነገር በጣም garbage garbage ስለሆነ ነው። ስለዚህ positive ላይ እናተኩር፣ መልካሙን ሀሳብ ለራሳችን እንመግብ። የራሴ ምክር ነው፣ ተጠቀሙበት፣ ህይወታችሁ ላይ implement አድርጉት። ሀሳቦች እንዴት መግራት እችላለሁ የምትሉ ከሆነ ደግሞ ያ የሚያስቸግራችሁ ከሆነ አንዳንድ ቴክኒኮችን share ለማድረግ በእነዚህ ስልኮች መደወል ትችላላችሁ። የማማከር አገልግሎትንም መውሰድ ትችላላችሁ። ሰባተኛው ከሰዎች ጋር መነጋገር ወይም ደግሞ social capacity ን build ማድረግ ነው። Social capacity ማለት በጣም ጠቃሚ ነው። We are social animals፣ እንዲሁም ደግሞ ማህበራዊ እንስሳዎች ነን እኛ። እርስ በርስ ልንግባባ፣ እርስ በርስ ልንዋደድ፣ የአንዱ ጉድለት በአንዱ እንዲሞላ፣ የአንዷ ባዶ ሜዳ በአንዱ ሳር የሚበቅልበት ቦታ እንዲሆን፣ ዛፍ የሚያፈራ ቦታ እንዲሆን፣ አንዷ መታ አንዱ ህይወት ላይ ከፍተኛ የሆነ ማሳ እንድትፈጥር ነው። ይህንን በራሳችሁ ህይወት ወስዳችሁ አስቡት። ምክንያቱም ብዙ ሰው እርስ በራሱ ካልተሞላላ፣ እርስ በራሱ ካልተከዳደነ፣ አንዱ የአንዱን ሽንቁር ካልደፈነለት፣ እርስ በርሳችን support ካልተደራረግን እዚህ ምድር ላይ የመጽናት tendency ያችን እየጠበበ ነው። ምክንያቱም ምንድነው እዚህ ምድር ላይ በደንብ አድርጎ ሊሰራ የሚችለው ህግ competition ሳይሆን collaboration ነው። ተመልከቱ፣ ፍጥረት ዓለም እርስ በራሱ የተዋሃደ ነው። አንዱ በአንዱ support የተዳረገ ነው። ቅድም ጊዜ ያልኳችሁ transaction የሚባለው ነገር እዚህ ጋር ነው የሚሰራው። የሆነ ነገር ካልሰጣችሁ ከዚህ ፍጥረት ዓለም ምንም አታገኙም። ወደ ውጭ ካልተነፈሳችሁ ወደ ውስጥ የምተነፍሱትን አየር አታገኙም። ወደ ውስጥ ከተነፈሳችሁ ወደ ውጭ የምታስወጡት አየር ካልወጣ ተዳፍናችሁ በ carbon dioxide ታፍናችሁ ትሞታላችሁ። ስለዚህ ስሜቶቻችሁን share የምታደርጓቸው፣ የምታማክሯቸው፣ ሀሳቦቻችሁን የምትነግሯቸው የራሳችሁ የሆኑ የቅርባችሁ የሆኑ ሰዎች ሊኖሩ ይገባቸዋል። እንዲሁም ደግሞ መንፈሳዊ አባቶች ሊኖሯችሁ ይገባል። በእስልምናውም ሂዱ በክርስትናውም ብትመጡ ማለት ነው። ስለዚህ ያንን ስታደርጉ ጭንቀታችሁን የቱ ጋር ሄዳችሁ መልቀቅ እንዳለባችሁ ታውቃላችሁ ማለት ነው። ከሁሉም ቢበልጥ ደግሞ ጭንቀታችሁን ለሚበልጠው ለአምላካችሁ አሳልፋችሁ መስጠት ነው። ያንን አድርጉ። ከአምላካችሁ ጋር connection እንዲሁም ደግሞ ህብረት ፍጠሩ። ያንን ያደረጋችሁ ስትሄዱ ነገራቶች የሚቀሉበት፣ የምትፈልጉትን ነገር የምታሳኩበትን መንገድ በደንብ አድርጋችሁ ትረዳላችሁ ብዬ አስባለሁ። ከስነ ልቦናው perspective በዘለለ የሚበልጠው ነገር መንፈሳዊነት ስለሆነ ማለት ነው። ይህንንም በምታደርጉበት ጊዜ የተሻለ የህይወት ደስታ እንዲሁም ደግሞ የህይወት እርካታ እየፈጠራችሁ እንደምትሄዱ በደንብ አድርጌ እተማመናለሁ። እነዚህ ቴክኒኮች በእርግጥ እንደሚጠቅሟችሁ ህይወታችሁ ላይ አንዳንዶቻችሁ implement እያደረጋችኋቸው ያላችሁ ትኖራላችሁ። የሚጠቅማችሁን ደግሞ ወስዳችሁ ተግባራዊ አድርጉ። በምትጽፉበት ጊዜ የሀሳብና የቃል ምግቦችን በምታዘጋጁበት ጊዜ dictionary ቢኖሯችሁ ሀሳባችሁን የምትመርጡበት እንዲሁም ደግሞ ሀሳባችሁን የምትለዩበት ጥሩ ጥሩ መጽሐፎች ቢኖሯችሁ፣ library ዎች ቢኖሯችሁ በጣም የተሻለ ነው የሚል ምክር አለኝ። ያንን ማታገኙ ከሆነ ቴሌግራም ላይ ገብታችሁ የመጽሐፍ ቻናሎች አሉ። እነዛን ብትጎበኙና የተለያዩ መጽሐፎችን ብታገኙ ብታነቡ አሪፍ ሀሳቦችን አሪፍ እይታዎችን ታገኛላችሁ። የተሻለ የህይወት ምልከታም ዲዛይን ታደርጋላችሁ የሚል ወንድማዊ ምክሬን ለመለገስ እወዳለሁ። በዚህ YouTube channel ላይ ከሚተላለፈው ትምህርት በተጨማሪ የሚሰጥ ፓኬጅ የተዘጋጀ ስልጠና አለ። ያንን ደውላችሁ ቪዲዮዎቹ መሃል በምታገኙት እንዲሁም ደግሞ እዚህ ጋር በምታገኙት ስልክ አንስታችሁ በመደወል ከየትኛውም ዓለም ስልጠናው መውሰድ ትችላላችሁ። ምክንያቱም ከአሜሪካ፣ ከጀርመን፣ ከጣሊያን፣ ከአውስትራሊያ ብዙ ሰዎች ደውለው ስልጠና ወስደዋል፣ እየወሰዱም ያሉ አሉ። ከኢትዮጵያ ደግሞ በጣም ከብዙ ቦታ ከአዲስ አበባ፣ ከጅማ እንዲሁም ደግሞ ከተለያየ ቦታ ላይ ከሻሸመኔ፣ ከአዳማ፣ ከድሬዳዋ የወሰዱ ሰዎች አሉ፣ እየወሰዱ ያሉም አሉ። እናንተም ደውላችሁ መውሰድ ትችላላችሁ። ስልጠናዎቹ ምንድን ናቸው ከተባለ paradigm shift፣ subconscious mind programming፣ habit reprogramming፣ depression management፣ anxiety management፣ self management እነዚህን ያጠቃለለ ሲሆን በውስጣቸው እያንዳንዳቸው የራሳቸው የሆነ ቴክኒክና experiment አላቸው። Communicate የምናደርግበትን mechanism ለመረዳት፣ ስልጠናው ምን ያህል ያስከፍላል የሚለውን ለመረዳት እዚህ ጋር በምታገኟቸው ስልኮች ብትደውሉ ከኔ ጋር direct communication ማድረግ እንችላለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Subscribe ስታደርጉ አዲስ ቪዲዮዎች በምሰራበት ጊዜ እንዲደርሳችሁ የምትፈልጉ ከሆነ የደወል ምልክቷን ተጫኑ። ይህንን channel support ማድረግ የምትፈልጉ እህቶችና ወንድሞች like አድርጉ።
Like አድርጉ። Like ስታደርጉ ለብዙ ሰዎች እንዲዳረስ ይሆናል። ቻናሉ boost up ይሆናል፣ ወደ ላይ እያደገ ስለሚሄድ ማለት ነው። ሀሳብ አስተያየት ካላችሁ ሀሳብ መስጫው ላይ ጻፉልኝ። እስካሁን አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። ከዚህ ቪዲዮ ተምሬያለሁ እንዲሁም ደግሞ ጥበብ አግኝቼበታለሁ ብላችሁ ያሰባችሁ ያገኛችሁ ወንድምና እህቶች ካላችሁ ደግሞ ያገኛችሁትን ጥበብ ይህንን አግኝቻለሁ፣ ይኸኛው ቴክኒክ ከዚህ በፊት አላውቀውም ነበር ብላችሁ comment ላይ ብትጽፉ ሌሎችም share ያደርጋሉ፣ ራሳቸውንም የሚቀይሩበትን mechanism ይረዳሉ። ለዚህ ቻናልም support ያደርጋል። እስካሁን አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። ቀሪ ሰዓታችሁ የምትበረታቱበት፣ የምትነቃቁበት እንዲሁም ደግሞ የምትፈልጉትን ነገር የምታገኙበት እንዲሆን ልባዊና ወንድማዊ ምኞቴ ነው። ሰላም ሁኑ። መልካም ቆይታ ይሆንላችሁ ውድ ቤተሰቦች።